ሰላም፣ ወደ ዝርዝር ውይይታችን እንኳን ደህና መጣችሁ። ዛሬ እያየን ያለነው ስለ ሰው ሰራሽ አስተውሎት ወይም AI ነው።
አዎ።
ይህ ቴክኖሎጂ እንግዲህ በየቀኑ ሕይወታችን ውስጥ እየገባ ነው። ግን ደግሞ ብዙ የተሳሳቱ ሐሳቦች ያሉ ይመስላሉ በዙሪያው።
በጣም ብዙ የተለመዱ ግን ደግሞ ያው ትክክል ያልሆኑ ግንዛቤዎች አሉ።
በእጃችን ያሉት መረጃዎችና ማስታወሻዎች ደግሞ እነዚህን የተሳሳቱ ግንዛቤዎች ለመፈተሽ የሚረዱ ይመስሉኛል። እና ዋናው ዓላማችን ዛሬ እነዚህን በሰፊው የሚታዩ ግን ያልተጨበጡ እምነቶች መመርመር ነው።
ልክ ነው።
ያው ከልክ ያለፈ ፍራቻ ወይም ከልክ ያለፈ ተስፋ፣ እነዚህን አስወግደን AI በእርግጥ ምንድን ነው?
ምንስ ይችላል?
አዎ፣ ምን ማድረግ ይችላል? ይህን ግልጽ ማድረግ ነው የምፈልገው።
በጣም ጥሩ።
እስቲ እንግዲህ እንጀምር። ምናልባት ከሁሉም በላይ የሚደጋገመው ሐሳብ አለ አይደል? AI ልክ እንደ ሰው ያስባል፣ ሕሊና አለው፣ እንደዚህ አይነት ነገር።
ይሰማዋል፣
ለምንድን ነው ይሄ ሐሳብ እንደዚህ ስር የሰደደው? ምን ይመስልሻል?
ያው ይሄ በጣም መሰረታዊ ጥያቄ ነው። ብዙ ጊዜ ይነሳል። እኔ እንደሚመስለኝ አንዱ ምክንያት እኛ ሰዎች ነገሮችን በራሳችን አምሳል የመረዳት ዝንባሌ ስላለን ነው መሰለኝ።
አዎ፣ anthropomorphism የሚሉት ነገር።
ልክ AI እንደ ሰው ሲናገር ስናይ ወይም ደግሞ ውስብስብ የመሰለ ስራ ሲሰራ ስናይ በቀላሉ አሃ ልክ እንደኛ እያሰበ ነው ብለን እናስባለን። ግን ዋናው ነጥብ ያለው አሰራሩ ላይ ነው። AI የሚሰራው እኮ እጅግ በጣም ትልቅ data Data፣ አዎ፣ data በማየት እና በዛ data ውስጥ ያሉ ግንኙነቶችን፣ ስርዓቶችን፣ pattern ኦች በመለየት ነው።
አይቶ ዝምድናዎቹን።
በትክክል። እና መልስ ሲሰጥ ወይ ውሳኔ የሚመስል ነገር ሲያቀርብ ከዚህ በፊት ከተሰጠው ከተማረው data ተነስቶ ነው። የራሱ የሆነ እምነት ወይም ስሜት ወይም ደግሞ ከባዶ አዲስ ሐሳብ የማመንጨት ያ ችሎታ የለው።
በጣም የሚገርም ነው። ስለዚህ በቃ በ data ላይ የተመሰረተ እጅግ የተራቀቀ የ pattern recognition ነገር ነው ማለት ነው።
በትክክል፣ ልክ እንደዛ ነው።
ይሄም ለምሳሌ ከሰው ልጅ ምክር ጋር ስናነጻጽረው ልዩነቱ ግልጽ ይሆናል መሰለኝ።
በጣም በጣም ግልጽ ይሆናል። ለምሳሌ አንተ የቅርብ ጓደኛህን ምክር ብትጠይቅ ያ ሰው ያንተን ሁኔታ፣ ስሜትህን፣ የቀደመ ታሪክን ብዙ ነገር ግምት ውስጥ ያስገባል አይደል?
አዎ፣ የራሱንም ልምድ ጭምር።
ልክ ነው። የራሱንም የህይወት ልምድ፣ እሴቶች፣ እነዚህን ሁሉ አንጸባርቆ ነው ምክር የሚሰጥህ።
እውነት ነው።
AI ን ደግሞ ያንኑ ጥያቄ ብትጠይቀው መልሱ የሚመነጨው ቅድም እንዳልኩት ከተሰጠው በሚሊየን የሚቆጠር data ውስጥ ካገኘው ስታቲስቲካዊ ግንኙነት ነው።
ስታቲስቲክስ።
አዎ፣ በጣም ሊሆን የሚችል ወይም ተገቢ የሚመስለው ምላሽ ነው የሚያቀርበው እንጂ የራሱ የሆነ እረ ተረዳሁት፣ እረ አዘንኩለት የሚል ነገር ኖሮት አይደለም።
ርህራሄ
ምንም የለም። ስለዚህ አያስብም ስንል የሰውን አይነት የንቃተ ህሊና አስተሳሰብ የለውም ለማለት ነው።
እሺ፣ ይሄ ግልጽ ነው። አያስብም ካልን ደግሞ ምናልባት ፍጹም ስህተት የማይሰራ የማሽን አይነት ነገር ነው ማለት ነው። ይሄ ደግሞ ወደ ሌላ የተለመደ ሐሳብ ይወስደናል። AI ሁልጊዜ ትክክል ነው፣ ኮምፒውተር ስለሆነ አይሳሳትም የሚል አስተሳሰብ አለ አይደል? Yes።
ይሄም ሌላኛው የተለመደ ግምት ነው። ግን እውነታው AI ስህተት ሊሰራ ይችላል።
ይችላል።
አዎ፣ ይሰራል። የዚህም ምክንያቶች ብዙ ናቸው። አንደኛው ቅድም ከጠቀስነው ጋር ይያያዛል።
ከ data ው።
አዎ፣ ከ data ው። AI የሚማረው ከተሰጠው data ነው እና ያ data የተዛባ ከሆነ ልክ biased ከሆነ፣ ያልተሟላ ከሆነ ወይም አድሏዊ ከሆነ የ AI ውጤትም ያንን ማንጸባረቁ አይቀርም።
Biased። ወይኔ።
ሁለተኛ ደግሞ አንዳንድ ጊዜ data ው ትክክል ቢሆንም እንኳን AI መረጃውን ሲተነትን ወይም አዲስ ነገር ሲማር ስህተት ሊፈጠር ይችላል። ያው ቴክኖሎጂው ውስብስብ ነው፣ ለስህተት ክፍተት ይተዋል።
እውነት ነው። ለነገሩ ይህን በምሳሌ ለማየት ብዙዎቻችን የምንጠቀምበት Google Translate አለ።
አዎ።
ከአማርኛ ወደ እንግሊዝኛ ወይ በተቃራኒው ስንተረጉም አንዳንድ ጊዜ በጣም አስቂኝ ነገር እኮ ነው የሚያወጣው።
በጣም።
ወይም ፍጹም ትርጉም የማይሰጥ ነገር። ይሄ ብቻውን AI ፍጹም አለመሆኑን ያሳያል መሰለኝ።
በጣም ጥሩ ምሳሌ ነው። የትርጉም ስህተቶች ግልጽ ማሳያ ናቸው፣ ግን በሌሎችም መስኮች ይከሰታል።
ለምሳሌ?
ለምሳሌ የምስል መለያ ላይ ስህተት ሊኖር ይችላል።
ቀላል በሚመስል ነገር ላይ እንኳን ድመትን ውሻ ነው ሊል ይችላል።
እውነት?
አዎ፣ ወይም ደግሞ ውስብስብ በሆኑ የትንተና ስራዎች ላይ ስውር የሆኑ ያልተሟሉ ውጤቶች ሊሰጥ ይችላል። ስለዚህ ዋናው ቁም ነገር AI ን እንደ መሳሪያ ስንጠቀም ውጤቶቹን በቃ አይናችንን ጨፍነን መቀበል የለብንም።
ዝም ብሎ።
አዎ፣ የማረጋገጥ፣ የመገምገም እና ደግሞ አንዳንድ ጊዜ የሰው ልጅ ፍርድን የመጠቀም አስፈላጊነት አለ። AI ስለሆነ ትክክል ነው የሚል እምነት አደገኛ ሊሆን ይችላል።
በጣም አደገኛ ሊሆን ይችላል። እሺ፣ ስለዚህ AI እንደ ሰው አያስብም አልን። እናም ሁልጊዜ ትክክል አይደለም፣ ስህተት ይሰራል።
ይሰራል።
እነዚህ ውስንነቶች ከታወቁ ታዲያ ብዙዎችን የሚያሰጋው ሌላ ጉዳይ አለ። AI ሁሉንም ስራ ይወስዳል፣
አዎ፣ ይሄ ስጋት
ሰውን ከስራ ገበታ ያፈናቅላል የሚለው ፍርሃት፣ ይህ ምን ያህል የተጋነነ ነው ወይስ እውነት አለው?
ያ ፍርሃቱ መነሻ አለው። ምክንያቱም ቴክኖሎጂ ሁሌም የስራን ባህሪ ሲቀይር ኖሯል።
እውነት ነው።
እና AI ደግሞ በተለይ መረጃን የማቀናበር፣ ተደጋጋሚ የአእምሮ ስራዎችን የመስራት አቅሙ በጣም ከፍተኛ ስለሆነ አንዳንድ ስራዎችን በእርግጥ ሊተካ ወይም አሰራራቸውን ሊቀይር ይችላል። ነገር ግን ታሪክን ስንመለከት አዲስ ቴክኖሎጂዎች የነበሩ ስራዎችን ከማስቀረት ጎን ለጎን አዲስ የስራ ዘርፎችን ሲፈጥሩ እናያለን።
ልክ የኢንዱስትሪ አብዮት ጊዜ እንደሆነው።
በትክክል፣ ምርታማነትን ሲጨምሩም እናያለን። እና AI ም ከዚህ የተለየ አይሆንም የሚል እምነት ነው ያለው በአብዛኛው። ዋናው ጥያቄ የሚሆነው ስራ ይጠፋል ወይ ሳይሆን ስራው እንዴት ይቀየራል የሚለው ነው።
የስራ መቀየር፣ ይችን ነጥብ በደንብ እናብራራት። ለምሳሌ ኮምፒውተር ሲመጣ የጽህፈት መኪና ተጠቃሚዎች፣ ታይፒስቶች ስራቸው ተቀየረ አይደል?
ተቀየረ።
ግን ኮምፒውተር ራሱ ስንት አዲስ ሙያዎችን ይዞ መጣ።
በጣም ብዙ።
ከ data science ጀምሮ ሶፍትዌር ልማት፣ graphic design፣ digital marketing፣ ዝርዝሩ በጣም ረጅም ነው።
ልክ ነህ። ለውጡ የሚመጣው እዛ ላይ ነው። የትኞቹ ክህሎቶች አስፈላጊነታቸው እንደሚቀንስ እና የትኞቹ ደግሞ ከ AI ጋር ተቀናጅተው ለመስራት ወሳኝ እንደሚሆኑ መለየት ነው። ለምሳሌ ተደጋጋሚ የመረጃ ትንተና ስራዎች ያው AI በቀላሉ ሊሰራቸው ይችላል።
ሊተኩ ይችላሉ።
ሊተኩ ይችላሉ። ነገር ግን ውጤቱን መተርጎም፣ ውስብስብ ውሳኔዎችን መወሰን፣ ፈጠራ፣ ከሰዎች ጋር መግባባት፣ እነዚህ ክህሎቶች የበለጠ ዋጋ ይኖራቸዋል።
መረዳት፣ የሰው ልጅ ክህሎቶች።
አዎ፣ የሰው ልጅ ክህሎቶች የበለጠ አስፈላጊ ይሆናሉ። ስለዚህ ስራ ይወስዳል ከሚለው ፍራቻ ወጥተን እንዴት ከ AI ጋር አብረን መስራት እንችላለን?
አዎ፣ ምን አዲስ ክህሎት ያስፈልገናል?
ልክ ብሎ ማሰብ የበለጠ ጠቃሚ ነው። ቴክኖሎጂው የሰውን አቅም ለማሳደግ የሚረዳ መሳሪያ ነው፣ ሙሉ በሙሉ ምትክ አይደለም።
ይሄ በጣም ወሳኝ ነጥብ ነው። መሳሪያ ነው የሚለው ሐሳብ እና ከ AI ጋር ተቀናጅቶ የመስራት ሐሳብ ደግሞ ወደ ሌላኛው የተሳሳተ ግንዛቤ ሊወስደን ይችላል። ይህ ቴክኖሎጂ ለማን ነው ተደራሽ የሆነው? ብዙ ጊዜ AI ማለት ለትልልቅ የቴክኖሎጂ ኩባንያዎች ነው፣ ለበለጸጉ ሀገራት ነው፣ ለሀብታሞች ብቻ ነው አይነት አስተሳሰብ አለ።
አዎ፣ ለእኛማ አይሆንም የሚል።
አዎ፣ ለእኛ ለኢትዮጵያ፣ ለአፍሪካ አይሆንም የሚመስለው።
ያው ይህ አስተሳሰብ ምናልባት ከ10 ከ15 ዓመት በፊት የወሰነ እውነት ነበረው ይሆናል።
እውነት ነው። ያኔ በጣም ውድ ነበር።
አዎ፣ አሁን ግን በፍጹም ትክክል አይደለም። በአሁኑ ሰዓት AI በየቀኑ ህይወታችን ውስጥ አለ። ብዙ ጊዜ እኛ ሳናውቀውም አዎ፣ ሳናውቀውም በስፋት እንጠቀምበታለን።
ሳናውቀው።
በኢትዮጵያም ውስጥ በሚሊዮን የሚቆጠሩ ሰዎች በ AI የሚሰሩ አገልግሎቶችን በየቀኑ ይጠቀማሉ።
እንዴት?
ዋናው ነገር AI ራሱን የቻለ አንድ ምርት ብቻ አይደለም። በብዙ የምንጠቀምባቸው አፖች እና አገልግሎቶች ውስጥ የተካተተ የጀርባ አጥንት ቴክኖሎጂ ነው።
እሺ፣ እስቲ ምሳሌ እንይ። ቅድም የጠቀስነው ጉግል ትርጉም አለ። ነፃ ነው።
ነፃ ነው።
Smart ስልኮቻችን ላይ ያሉት የድምፅ ረዳቶች Siri፣ Google Assistant፣
እነሱ በሙሉ AI ናቸው።
YouTube ወይም TikTok ስንከፍት የሚቀጥለውን ቪዲዮ የሚጠቁመን
ያ algorithm AI ነው።
ፌስቡክ ልታውቋቸው የምትችሏቸው ሰዎች ብሎ የሚያሳየን፣
እሱም AI ነው።
መንገድ ለመፈለግ የምንጠቀምባቸው ጉግል ካርታ፣ Waze፣
ሁሉም እነዚህ ሁሉ ከበስተጀርባቸው በ AI ነው የሚሰሩት።
እና እነዚህ አብዛኞቹ ነፃ ናቸው ወይም በጣም ርካሽ።
ልክ ነው። አብዛኞቹ ነፃ ናቸው ወይም በጣም በዝቅተኛ ዋጋ ነው የሚገኙት። ስለዚህ AI የጥቂቶች ቴክኖሎጂ ነው ማለት አሁን ላይ አይሰራም።
አይሰራም። እርግጥ ነው። በጣም የተራቀቁ የ AI ሞዴሎችን ለመገንባት ከፍተኛ ገንዘብ፣ ከፍተኛ የቴክኒክ አቅም ይጠይቃል።
ያንን ለመፍጠር።
አዎ፣ ያንን ለመፍጠር። ነገር ግን የ AI ን ውጤቶችና አገልግሎቶች መጠቀም ከጊዜ ወደ ጊዜ እየቀለለ ለሁሉም ሰው ተደራሽ እየሆነ መጥቷል።
በጣም አስገራሚ ነው። ይህ ማለት AI እዚህም አሁን ከኛ ጋር አለ ማለት ነው።
ትክክል አለ። እሺ፣ ቴክኖሎጂው ለሁሉም ተደራሽ ከሆነ፣ ስራዎችን ከመውሰድ ይልቅ የሚቀይር ከሆነ፣ የመጨረሻው ስጋት ላይ እንደርስ።
እሺ።
በጣም ከፍተኛ ሙያዊ እውቀትና የሰው ልጅ መስተጋብር የሚጠይቁ ባለሙያዎች አሉ። እንደ ዶክተሮች፣ እንደ አስተማሪዎች።
አዎ።
AI እነዚህን ሙሉ በሙሉ ይተካል ወይ?
ይህም ሌላኛው በጣም አስፈላጊ ጥያቄ ነው። መልሱ ግን አሁንም ሙሉ በሙሉ ይተካል አይደለም።
አይደለም።
አይደለም። በከፍተኛ ሁኔታ ያግዛል የሚለው ነው ትክክለኛው።
ያግዛል።
ለምሳሌ በሕክምናው ዘርፍ ብንመለከት AI በጣም አስደናቂ ነገሮችን እያደረገ ነው። የኤክስሬይ ወይም የ CT scan ምስሎችን ተንትኖ ለዶክተሮች የበሽታ ምልክቶችን ቀድሞ በማሳየት ሊረዳ ይችላል። ውስብስብ የሆኑ የጄኔቲክ መረጃዎችን ተንትኖ ለግል የተበጁ ሕክምናዎችን ለመጠቆም ያስችላል። የመድኃኒት ምርመርን ያፋጥናል። ብዙ አቅም አለው።
ግን
ግን የምርመራውን ውጤት ወስዶ ከበሽተኛው ጋር ተነጋግሮ ሌሎች የጤና ሁኔታዎችን፣ የአኗኗር ዘይቤን፣ ስነ ልቦናዊ ሁኔታን ይህን ሁሉ ግምት ውስጥ አስገብቶ የመጨረሻውን የሕክምና ውሳኔ የሚሰጠው ማን ነው?
ዶክተሩ ነው።
ዶክተሩ ነው። ያ የሰው ልጅ ርኅራሄ፣ የማመዛዘን ችሎታ፣ ከበሽተኛው ጋር የሚፈጠረው የጋራ መተማመን፣ ይሄ በ AI ሊተካ አይችልም።
አይችልም።
ቢያንስ አሁን ባለው ሁኔታ በፍጹም አይችልም።
የትምህርትም ላይ ተመሳሳይ ይመስለኛል።
በፍጹም። በትምህርት ዘርፍም AI ትልቅ አቅም አለው። ለእያንዳንዱ ተማሪ እንደ ፍላጎቱ፣ እንደ አቅሙ የተበጁ የመማሪያ ቁሳቁሶችን ሊያቀርብ ይችላል።
Personalized learning።
ልክ። የአስተማሪዎችን የአስተዳደር ስራ፣ ለምሳሌ ፈተና እርማት ሊያቀል ይችላል። ተማሪዎች የት ጋር እንደሚቸገሩ ለይቶ ለአስተማሪው ጠቋሚ ሊሆን ይችላል።
ያግዛል ማለት ነው።
በጣም ያግዛል። ነገር ግን ያ መንፈስ፣ ለተማሪዎች የሚያሳየው እንክብካቤ፣ የሞራል ድጋፍ፣ የማነሳሳት ችሎታው እና ከሁሉም በላይ ደግሞ ያ የሰው ለሰው መስተጋብር የሚፈጥረው የመማር አጋጣሚ
እሱማ በ AI አይተካም።
አይተካም። AI በጣም ኃይለኛ የማገዣ መሳሪያ ነው። የሰው ልጅ ግንኙነትና ያንን ጥልቅ የማመዛዘን ችሎታ ግን አይተካም።
እሺ፣ እንግዲህ ዛሬ የዳሰስናቸው ዋና ዋና የተሳሳቱ እምነቶች እነዚህ ይመስላሉ። አንድ፣ AI እንደ ሰው አያስብም፣ በ data ነው የሚሰራው።
ልክ ነው።
ሁለት፣ ሁልጊዜ ትክክል አይደለም፣ ስህተት ይሰራል። ውጤቶቹም መገምገም አለባቸው።
የግድ።
ሶስት፣ ሁሉንም ስራ አይወስድም፣ የስራን ባህሪ ይቀይራል፣ አዳዲስ ክህሎቶችን ይጠይቃል። አራት፣ ለሁሉም ሰው በተለያየ መንገድ ተደራሽ የሆነ ነው፣ የጥቂቶች ቴክኖሎጂ አይደለም።
በትክክል።
እና አምስት፣ እንደ ዶክተሮችና አስተማሪዎች ያሉ ወሳኝ ባለሙያዎችን ያግዛል እንጂ ሙሉ በሙሉ አይተካም።
በጣም ትክክል።
ታዲያ ይህ ሁሉ ምን ማለት ነው? እንግዲህ ይህ ሁሉ ምን ማለት ነው? AI ን በትክክል መረዳት፣ አቅሙንና ውስንነቱን ማወቅ ያው ከአላስፈላጊ ስጋቶች የሚያላቅቅ ይመስለኛል።
ልክ ነህ።
እና ከቴክኖሎጂው ጋር በምንገናኝበት መንገድ ላይ የበለጠ ቁጥጥር እንዲኖረን ያደርጋል።
በጣም ትክክል። ዋናው ቁም ነገር AI ን እንደ ጠላት ወይም እንደ አስማተኛ ነገር መመልከት ሳይሆን በጣም ኃይለኛ እና ጠቃሚ መሳሪያ አድርጎ መቁጠር ነው። ልክ እንደ ማንኛውም መሳሪያ እንዴት በአግባቡ መጠቀም እንዳለብን መማር አለብን።
መማር አለብን።
አዎ፣ ጥቅሞቹን ከፍ ለማድረግና ሊከሰቱ የሚችሉ አሉታዊ ጎኖችን ለመቀነስ ብቸኛው መንገድ ያው እውቀትና ግንዛቤ ነው።
እውነት ነው።
ይህ ደግሞ አንድ ወሳኝ ጥያቄን ያመጣል መሰለኝ።
ምንድን ነው?
እነዚህን የተሳሳቱ እምነቶች አስተካክሎ ስለ AI እውነተኛ ባህሪ ማወቅ አንድ ግለሰብ በየቀኑ ስራው ላይ ወይም በመማር ሂደቱ ወይም ከቴክኖሎጂ ጋር ባለው ግንኙነት የበለጠ ውጤታማና አዎንታዊ ተጽዕኖ እንዲያሳድር እንዴት ሊረዳው ይችላል?
ይህ ጥሩ ጥያቄ ነው።
ይህ ምናልባት የእያንዳንዱ አድማጭ ለራሱ ሊያሰላስልበት የሚገባ ነጥብ ነው ብዬ አስባለሁ።
በጣም ጥሩ ሐሳብ ነው። እንግዲህ ስለ AI የተሳሳቱ እምነቶች ያደረግነው ይህ ዝርዝር ውይይት እዚህ ላይ ያበቃል። ለዛሬው ትኩረታችሁ ከልብ እናመሰግናለን።